በሀገሪቱ እያደገ በመጣ የኮንስትራክሽን ዘርፍ ከ1.2 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል መፈጠሩን መረጃዎች ያመላክታሉ። ይሁንና በግንባታ ወቅት በሚፈጠሩ የደህንነት ጥንቃቄ ጉድለቶች ምክንያት ዘርፉ ለዜጎች ሕይወት ማለፍ ምክንያት እየሆነ ነው። በ2005 ዓ.ም በአዲስ አበባ በግንባታ ጥንቃቄ ጉድለት ምክንያት የአምስት ሰዎች ሕይወት አልፏል። በ2009 ዓ.ም ቁጥሩ በ4 እጥፍ በማደግ በ3 ወር ጊዜ ውስጥ ብቻ 21 ግለሰቦች መሞታቸውን ከእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን የተገኘ መረጃ ያመላክታል። ከተከሰቱት አደጋዎች 87% የሚሆነውን ተገቢውን የግንባታ ጥንቃቄ በማድረግ መከላከል ይቻል እንደነበረም መረጃው ይገልጻል። የአስገንቢዎች ትኩረት ማነስ ለአደጋው መስፋፋት ምክንያት እንደሆነም ይታመናል።
ለሙያ ደህንነትና ጤንነት በቂ ግንዛቤ የላቸውም። በቂ ግንዛቤ ስለሌላቸው ለሰው ሕይወት ወይም ደግሞ ለሚደርሰው ጉዳት ቅድሚያ አይሰጡም። የስራ ላይ አደጋ መከላከያዎች በአግባቡ አይሰጡም።
የሰራተኛና ማህበራዊ ጉዳይ ሚኒስቴር በዘርፉ የሚስተዋለውን አደጋ ለመቀነስ ያስችላል ያለውን የኮንስትራክሽን ዘርፍ የሙያ ደህንነትና ጤንነት ፖሊሲና ስትራቴጂ ረቂቅ ሰነድ ላይ ባለድርሻ አካላትን አወያይቷል።
ዓለም አቀፍ አሰራሮች ምን ይመስላሉ? የአፍሪካ ሀገር ተሞክሮዎች ምን ይመስላሉ? ስናየው እኛ ሀገር ያለው የኮንስትራክሽን አደጋ ምጣኔ ከ Sub Sahara አፍሪካ የአደጋ ምጣኔ ከፍ ያለ ነው። እንዴት ነው መቀነስ የምንችለው? ራሳችንን even ከአፍሪካ ሀገሮች ማወዳደር የምንችለው በምን አይነት ሁኔታ? እነኝህን ነገሮች አየንና እነኝህን የህግ ስርዓቶች መትከል አለብን።
በረቂቅ ሰነዱ የመወጣጫ መሳሪያዎች በብረት እንደሚሰሩና በሰለጠኑ ባለሙያዎች የሚተከሉ መሆናቸው ተጠቅሷል። በተጨማሪም ለግንባታ የሚውሉ ቁሳቁሶች በየዓመቱ ፍተሻ የሚደረግባቸው መሆኑንና የደህንነት ቁሳቁሶች በነጻ እንደሚታደሉ ይገልጻል። ይህንንና ሌሎችን ዝርዝር ጉዳዮችን ያካተተው ረቂቅ ፖሊሲው ወደ ተግባር ሲቀየር ሀገሪቱ በግንባታ ዘርፍ የደረሰችበትን ደረጃ ለመደገፍ እንደሚያስችል ተጠቁሟል።
አሁን ከደረስንበት እድገት ደረጃችን ጋር ተያይዞ ችግሮቹ እየሰፉና manage ለማድረግም ለመቆጣጠርም ለሁሉ ነገር ከበፊቱ በተለየ ሁኔታ እየከበደ የመጣበት ሁኔታ አለ። ይሄንን በደንብ ለመቆጣጠር እንዲመች sectorally አምጥተን እንደገና ወደ ታች አውርደን ፈጻሚዎቹ ጋር የሚደርስበትን አግባብ ለመፍጠር ነው እየሄድን ያለ ነው።
ይህ ፖሊሲ እንደዘገየ ግን ሚኒስቴር መስሪያ ቤቱ ያምናል።
እየደረሰ ካለው ችግር አንጻር ሲታይ እውነት ነው። ነገር ግን አንድ ሕግ ወጥቶ ስራ ላይ ለማዋል ስንሄድ ዝም ብለን ሕጉን አውጥተን ብቻ ይህንን ፈጽሙ ተብሎ የሚወርድ ነገር የለውም። በጣም ብዙ ውይይት፣ በጣም ብዙ መድረክ አካሂደንበታል። አሁን already final ውይይት አካባቢ ነው እየደረስነው ያለን።
ረቂቅ ሰነዱ በሁሉም የግንባታ ጣቢያዎች የእሳት አደጋ መከላከያ መሳሪያዎችና የመጀመሪያ እርዳታ ሕክምና መስጫ ቦታዎች እንደሚኖሩ የሚያስገድድ ነው።